ሰላምና ጤና ለእናንተ እንዲሆን እንመኛለን። ውድ የአራት ኪሎ ቤተሰቦች፣ አራት ኪሎ ሚዲያ ቢቢሲ አማርኛ ይዞት የወጣውን ጽሑፍ ከዚህ እንደሚከተለው ታቀርባለች። የኦሮሞ ነጻነት ሰራዊት ሸኔ የፈጸማቸው ጥቃቶች ምን ያመለክታሉ? መልካም ቆይታም። መንግስት ሸኔ የሚለውና በሽብርተኝነት የፈረጀው የኦሮሞ ነጻነት ጦር ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ጦርነት ውስጥ ከገባም 3 ዓመታት በላይ ተቆጥሯል። የፌዴራሉና የኦሮሚያ ክልል መንግስት ከታጣቂ ቡድኑ ጋር ሰላም እንዲያወርዱም የተለያዩ ጥረቶች ቢደረጉም ባለመሳካታቸው ወደ ጦርነት ገብቷል። በመንግስት በኩል የተለያዩ ወታደራዊ ዘመቻዎች ተደርገው ታጣቂ ቡድኑ የአገሪቱ የደህንነት ስጋት የማይሆንበት ደረጃ ላይ ደርሷል ቢባልም ሰሞኑን የፈጸማቸው ጥቃቶች ግን የመንግስትን እርምጃ ስኬታማነትን ጥያቄ ውስጥ ጥሎታል። ባለፈው ሳምንት የኦሮሞ ነጻነት ሰራዊት ከጋምቤላ ነጻነት ግንባር ጋር በመሆን በጋምቤላ ከተማ ጥቃት ከፍቶም ከ40 በላይ የሰው ሕይወት መጥፋቱ ይታወሳል። በተመሳሳይ ዕለትም በቄለምና ምስራቅ ወለጋም በደንቢዶሎና ጊምቢ ከተሞችም ጥቃት በመክፈት የተሳካ ኦፐሬሽን ማካሄዱን ገልጾ ነበር። ይህንን ተከትሎ ሰኔ 11 ቀን 2014 ዓ.ም ቅዳሜም በምስራቅ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ ጥቃት ፈጽመው ሴቶችና ሕፃናት የሚገኙባቸው በመቶዎች የሚቆጠሩ ሰላማዊ ዜጎች መገደላቸው ተገልጿል። ነገር ግን ቡድኑ ጥቃቱን የፈጸመው የኦሮሚያ ክልል መንግስት ያደራጀው ለየት ያለ የሚሊሻ ቡድን መሆን በመግለጽ ጥቃቱ ሲፈጸም ሰራዊቱ በአካባቢው እንዳልነበር ገልጿል። አክሎም ገለልተኛ በሆነ ወገን ምርመራ እንዲካሄድም ጥያቄ አቅርቧል። የኦሮሚያ አስተዳደርና ጸጥታ ቢሮ ምክትል ኃላፊም ኮሎኔል አበበ ገረሱ ከሳምንታት በፊት የክልሉና የፌዴራል መንግስት ጀምረውት የነበረውን ወታደራዊ ዘመቻ አስመልክቶም መግለጫ ሰጥቷል። የታጣቂ ቡድኑ የአገሪቱ ደህንነት ስጋት ከማይሆንበት ደረጃ ላይ መድረሱንም ገልጸው ነበር። ብሔራዊ የደህንነትና የጋራ ምክር ቤት በበኩሉም የአማራና የኦሮሚያ ክልል ወቅታዊ ሁኔታን በገመገመበት ጊዜም በሕግ ማስከበር ዘመቻው ከ1000 በላይ ታጣቂዎች መገደላቸውንና ዘመቻውም የተሳካ እንደነበር ገልጿል። የጋምቤላው የደንቢዶሎና የጊምቢ ጥቃትም ከእነዚህ መግለጫዎች በኋላ የተከሰተ ነበር። ከቶሌ ቀበሌ ጥቃት በፊት ያነጋገርናቸው የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር ሚኒስትር ዴኤታ አቶ ከበደ ደሲሳም በስፍራው የሚገኙ የመንግስት አካላት ለተከፈተው ጥቃት እርምጃ መውሰዳቸውን የማውቀው በማለት ስለ ሰሞኑ ጥቃት ለቢቢሲ ተናግሯል። በጊምቢ ከተማ አቅራቢያ በሚገኙ ቀበሌዎች ተኩስ ተከፍቷል። ልክ እንደ ደንቢዶሎና ጋምቤላ ሁሉ ተኩሱ መክፈት ነበር፣ ግን እርምጃ ተወስደባቸው ከተሞቹ ወደ ሰላማቸው ተመልሰዋል ብለው ነበር። ታጣቂ ቡድኑ ስጋት የማይሆንበት ደረጃ ላይ ደርሷል ከተባለም የዞንና የክልል መቀመጫ የሆኑ ከተሞችን ገብቶ ጥቃት መፈጸሙ እንዴት ይታያል ተብለው ለተጠየቁት አቶ ከበደ ሲመልሱ እኔ መንግስት ታጣቂዎችን አጥፍቷቸዋል የሚል መረጃ የለኝም ብሏል። እርምጃ እየወሰድን ነው፣ ለአገሪቱ ደህንነት ስጋት ሆነዋል። ለዚህም ነው በአዲስ መልክ እርምጃ እየወሰድን የምንገኘው ብሏል። የኦሮሞ ነጻነት ጦር ቃል አቀባይ የሆኑት ኦዳ ቶርቤም ዘመቻዎችን አስመልክቶ መንግስት እያቀረበው ያለው ሪፖርት የተለመደና ፕሮፓጋንዳ ነው ሲሉ አጣጥሏል። አካባቢዎችን የለቀቅነው ለስትራቴጂ ነው ብለው ተናግረዋል። የኦሮሞ ነጻነት ጦር አዛዥ ኩምሳ ደሪባም ጃልመሮም በመቶዎች የሚቆጠሩ ሰዎች ከተገደሉበት የቶሌ ወረዳ ጥቃት በፊት ለቢቢሲ እንደተናገረው አሁን በረሃዎችንና ገጠሮችን ብቻ ሳይሆን ጥበቃ ያላቸው ከተሞችንም እየገባን ነው። የፖለቲካ ሰዎችን አስታጥቀው ቢያዘምቱም ጥበቃቸውን እያለፍን ነው ሲሉ ተናግረዋል። ከአንድ ሳምንት በፊት ታጣቂ ቡድኑ የጋምቤላም የደንቢዶሎና የጊምቢ ከተሞችን የማጥቃታቸውን አስፈላጊነት ሲገልጽ አጥፍተናቸዋል የሚለውን የመንግስት ሐሰተኛ መረጃና ከፖሊስ በነጠቁት ያረጀ መሳሪያ ነው የሚዋጉት ለሚለው ፕሮፓጋንዳ መልስ እንዲሆን ነው ይላል ጃልመሮም። የኦሮሞ ነጻነት ጦር ከጋምቤላ ነጻነት ግንባር ጋር በመሆን በጋምቤላ ከተማ ላይ ከከፈቱት ጥቃት ጋር በተያያዘ 40 የሚሆኑ ግለሰቦች መገደላቸውን ቢቢሲ ከምንጮቹ ማረጋገጥ ችሎ ነበር። ኩምሳ ደሪባ ይህንን አስመልክቶ ሲናገር በጦርነት በኩል መቁሰልና መሞት ቢኖርም የደረሰው ጉዳት የተባለውን አይደለም ሲል ያስተባብላል።
እኛ ከተማይቱን ተቆጣጥረን በፈለግነው ሰዓት የፈለግነውን ፈጽመን ወጥተናል። ምን ፈጸማችሁ የሚለውን መግለጽ አያስፈልግም ሲል አክሏል። በተመሳሳይ ዕለት በተለይ በደንቢዶሎ ከተማም የመንግስትን ኃይሎች ከሶስት ካምፖች ማባረር መቻላቸውን ኩምሳ ደሪባ ይናገራል። ቢቢሲ ያናገረቻቸው የከተማይቱ ነዋሪዎች ታጣቂዎቹ ደንቢዶሎ ከተማ ማለዳ ከገቡ በኋላም ወደ ሆስፒታል አምርተው መድኃኒቶችን ጭነው መውጣታቸውን ተናግረዋል። ሚኒስትር ዴኤታው አቶ ከበደም ከተማ ውስጥ ገብተው ተኩስ መክፈታቸውን አረጋግጧል። የመንግስት ታጣቂዎችም እርምጃ እንደወሰዱ ተናግሯል። የታጣቂ ቡድን ዝርፊያና ግድያ እየፈጸመ ህዝቡ እንዳያርስ የታጣቂ ቡድን ዝርፊያና ግድያ እየፈጸመ ህዝቡ እንዳያርስ እያደረገ ስለሆነ መንግስት እርምጃ እየወሰደ ነው ብሏል። ጃልመሮ ለዚህ ምላሽ ሲሰጥ ሆስፒታል ገብተን ቁስለኞቻችንን አክመን ወጣን እንጂ ጭነን የወሰድነው መድኃኒት የለም ይላል። የመከላከያ ሰራዊቱን በሁሉም ስፍራ ማሰማራት ስለማይቻል ህዝቡ በዚህ በኩል የራሱን አስተዋጽኦ እንዲያደርግ ሚኒስትር ዴኤታው አቶ ከበደ ጠይቀዋል። የሰሜን ኢትዮጵያ ጦርነት በተጋጋለበት ጊዜም ይህ የኦሮሞ ነጻነት ግንባር በምስራቅ ወለጋም ቤጊና ጊዳሚ ከተሞችን ተቆጣጥሮም ነበር። ታጣቂዎች ከተሞች ውስጥ ገብተው መውጣታቸው ለህዝቡ ሰላም ስጋት አይሆንም ወይ በሚል ለቀረበላቸው ጥያቄም የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር ሚኒስትር ዴኤታ አቶ ከበደ ደሲሳ ምላሽ ሲሰጡም አሁን ህዝቡን ይዘናል፣ መሬቱንም ህዝቡንም የምንይዝበት ጊዜ አለ ብለዋል። ያለነው በጦርነት ውስጥ እንጂ ጭፈራ ቦታ ወይንም የእምነት ቤት አይደለም። በአንድ ሌሊት ሀገር መያዝ አይቻልም። እርምጃችንም በዚሁ ሂደት ውስጥ ያልፋል። ጦርነት ሞትና መፈናቀልን የያዘ መሆኑ ይታወቃል ብሏል። ባለፉት 3 ዓመታት ታጣቂዎች በሚንቀሳቀሱባቸው አካባቢዎች የሚኖሩ ዜጎች በሁለት ጦር መካከል ለከፋ ችግር መጋለጣቸውን ለቢቢሲ ሲገልጹም ነበር። መንግስትም ሲከሰቱ ለነበሩት ግድያዎችና መፈናቀሎች በሽብርተኝነት የፈረጀውን ይህንን ታጣቂ ቡድን ሲከስ ቆይቷል። የኦሮሞ ነጻነት ሰራዊት የሚፈልገው ምንድን ነው? የኦሮሞ ነጻነት ጦርና ግንባር በጋራ በ1976 እንደ አውሮፓውያን አቆጣጠር በወቅቱ የነበረውን ስርዓት በመቃወም ነጻ አገር ለመመስረት በሚል ነበር የተቋቋሙት። የኦሮሞ ነጻነት ጦር የግንባሩ የጦር ክንፍ ሆኖ ላለፉት 50 ዓመታት ለኦሮሞ ሕዝብ ነጻነት ከተለያዩ ስርዓቶች ጋር በትጥቅ ሲፋለም ቆይቷል። ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን ከመጡ በኋላም አመራሩን በዋነኝነት ኤርትራ አድርጎ ሲንቀሳቀስ የነበረው ክንፍ በሰላማዊ መንገድ ለመታገል ወደ አገር ቤት ተመልሷል። በአገር ውስጥ ታጥቆ የነበረው ኃይል ግን የትጥቅ ትግልን የሙጥኝ በማለቱ የኦሮሞ ነጻነት ግንባር በይፋ ከጦሩ ራሱን መነጠሉን እንዲያሳውቅ አድርጓል። የኦሮሞ ነጻነት ጦር መሪ ኩምሳ ደሪባ ጃልመሮም ዓላማችን የፖለቲካም የጦርም ግፊት የማይደርስበት የኦሮሞን ሕዝብ ነጻነት ማረጋገጥ ነው። ነጻና ራሱን የቻለ ኦሮሞና ኦሮሚያን ለመመስረት እንዲሁም የራስን ዕድል በራስ ለመወሰን ነው ይላል። እንዲሁም ኢትዮጵያ ውስጥ መጨቆን ቀርቶም ከሌሎች ሕዝቦች ጋር በእኩልነት መኖር እፈልጋለሁ ካለም የኦሮሞ ሕዝብ እርሱን ለማስከበር እንታገላለን ብሏል። የሰላም ዕድል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ከሕዝብ ተወካዮች ምክር ቤት አባላት ጋር ሲወያዩ ህወሓትን ጨምሮ በትጥቅ ትግል ከሚታገሉ የትኛውም አካላት ጋር በውይይት ችግሮችን ለመፍታት ፈቃደኛ መሆናቸውን ገልጸው ነበር። የመንግስት ኮሚኒኬሽን ጉዳዮች ቢሮ ሚኒስትር ዴኤታ አቶ ከበደም የኦሮሞ ነጻነት ጦር ወደ ሰላማዊ ትግል እንዲመለስ እንፈልጋለን ብሏል። የኦሮሞ ሕዝብ ጥያቄ ምላሽ አግኝቶ አልቋል የሚል እምነት ባይኖረኝም ጥያቄዎቹን በሰላማዊ መንገድ ማንሳት ይቻላል ይላሉ። ወደ ምስራቅ ኦሮሚያ ያሉ ሕዝቦች በአብዛኛው እያረሱ አይደለም፣ ቡናም እየሰበሰቡ አይደለም። ከቦታ ቦታ መንቀሳቀስም አስቸጋሪ ነው። ዝርፊያና ንብረት ማቃጠል በዝቷል። ስለዚህ መንግስት ሰላም ለማውረድ ትልቅ ፍላጎት አለው ብለዋል። ጦሩ ወደ ሰላማዊ መንገድ ለማምራት ዝግጁነት እንዳለው የተጠየቀው ጃልመሮ እንደ ሕፃን ልጅ በትንሽ ነገር ተደልሎ የሚገባ ኃይል የለም። የምንፈልገው ነገር አለም፣ እርሱን ትተን እጅ የምንሰጥበት ምክንያት የለም ሲል መልሷል። አክሎም እኛ በመረጥነው ስፍራ መንግስትም እኛ ይሆንልናል በምንለው ሰው ዓለም አቀፍ ታዛቢዎች በተገኙበት ጥሪ የሚቀርብልን ከሆነም ለድርድር ዝግጁ ነን ብሏል። ከዚህ ውጪ እንደ ልጅ በከረሜላ ደልሎ የሚጠሩን ከሆነም የሚሞኝ የለም።
መንግስት ሸኔ የሚለው ይህ ታጣቂ ቡድኑ ባለፉት ዓመታት በተለያዩ የኦሮሚያ አካባቢዎች በሚገኙ ነዋሪዎች ላይ በፈጸማቸው ተከታታይ ጥቃቶች ምክንያት ባለፈው ዓመት ከህወሓት ጋር ሽብርተኛ ቡድን መባሉ ይታወሳል። የኦሮሞ ነጻነት ሰራዊት ከህወሓት ጋር ግንኙነት አለው በሚል መንግስት በተደጋጋሚ ሲከሰው የቆየ ሲሆን፣ ትግራይ ውስጥ የተቀሰቀሰው ጦርነት ተስፋፍቶም የህወሓት ኃይሎች ወደ አማራና አፋር ክልሎች ሲገቡ ሁለቱ ቡድኖች በጋራ መንግስትን ለመውጋት እንደሚተባበሩም በይፋ አሳውቀዋል። ውድ አድማጭ ተመልካቾች፣ የዛሬው ጥንቅራችን በዚህ አበቃም። መልካም ሰንበት።